ኢትዮጵያ ከ3000 ዘመን በላይ ታሪክ ያላት የበርካታ ባህልና ትውፊት ባለቤት የሆኑ ብሔር ብሔረሰቦች ሕዝቦች መገኛ፣ በዓለም መዛግብት የሰፈሩ ድንቅ ቅርሶች ባለቤት መሆኗ የአደባባይ ሀቅ ነው። ከጥቂት ዓመታት ወዲህ በሀገር በቀል አምባገነኖች ቅኝ ግዛት ስር የወደቀችው ኢትዮጵያ ስሟም ተቀይሮ ሀገሪቱ እየተባለች ለ27 ዓመታት ስትጠራ ዘልቃ ይሄው በቅጡ ኢትዮጵያ ብለን መጥራት ከጀመርን ጥቂት ወራትን አስቆጠርን። ታዲያ ስለዚች ሀገር ኢትዮጵያ፣ ስለዚች ድንቅ ሀገር ኢትዮጵያ ይሄ ትውልድ በቅጡ ገብቶት ይሆን?
ወገን ጉድ ሆነናል፣ ጉድ ሆነናል ወገን። ኢትዮጵያ ሀገራችን ከፍተኛ ችግር ውስጥ ወድቃለች። እባካችሁ እናንተ እርዳታ ትሻለች። እባካችሁን። እሺ አንቺ
ችግሩ ከየት በኩል ነው የጀመረው?
በዚህ በጎንደር።
ጎንደር?
አዎ።
እኔ ጎንደር ታዲያ ምን አገባ? ታዲያ እኔ ስለ ጎንደር እኔ ምን አገባኝ?
ዋይ ለትግራይ ካለካ ችግሩ ቢሰፋ ቢሰፋ ለትግራይ ካለካ ምን አገባንና ነው ለእኛ የምትጨቀጭቂኝ? ወይ ለካይ።
አንተ ሀገር ውዳፊ ምን ሆነሻል? አርሲ አልነካ፣ ወለጋ አልነካ፣ ጎንደር ምን አገባኝ እኔ ገደል ይግባ።
አይ ኦሪያ ምን ትላለች? ለሶማሌ ህዝብ ነካ፣ ግመል ተነካ፣ ፍየል ተነካ። ዝም ብለሽ ጎንደር ጎንደር የምትይ ምንድን ነው?
አቦ እባካችሁ ሰው አናብዛ፣ አትነጅሱ። አመራ ሎጊያ ዱፍቲ ነካ። እኛ ምን አገባ? ቢፈልጉ የፈለጋችሁ ሲጡ አፉ በሉ እንቃምበት፣ አትነጅሱ።
ይሄ እኮ የሀገሪቱ የተወላጅ ችግር እኮ ነው። አሁን በደረሰኝ ዘገባ መሰረት ችግሩ ወደ ባሌና ወለጋ ደርሷል እየተባለ ነው።
ኧረ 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 እኔ የምለው ታዲያ ችግሩ አማራን ለቆ ከሄደ እኔ ምን ገዶኝ? አንቺ
ኤልያ፣ ይሄ እኮ የሀገር ጉዳይ ነው። እንዴት ነው እንዲህ አማራ፣ ኦሮሞ፣ ጉራጌ፣ ወላይታ እያልን በተከበረው ስሟ ኢትዮጵያዊ መባል በመስጠትና እርስ በርሳችን በመጠላላት የምንኖርባት? ኧረ ተው ጎበዝ። በቋንቋና በነገድ መከፋፈሉ ለእኛ ያዋጣል። ይልቁንስ ልክ እንደ አባቶቻችን እጅ ለእጅ ተያይዘን በታላቅ ተጋድሎ ያቆዩልን ሀገር ተረካቢ እንሁን እንጂ። ይልቁንስ ወደ ኋላ መለስ ብለን ታሪካችን እንመልከት፣ ወደ ልቦናችን እንመለስ።
ጎበዝ፣ እስኪ መላ ወዲህ በሉ። አሁን በዝምታ የምንተያይበት ጊዜ አይደለም። ሀገራችን ኢትዮጵያ በፋሽስት የጣሊያ ጦር ተወራለች። ወራሪው ኃይልም ግዛቱን እያስፋፋና ወደ መሃል ሀገር እየገሰገሰ አድዋ ላይ ደርሷል እየተባለ ነው። ታዲያ እንዴት ነው ጎበዝ? መላም በለው እንጂ መተያየቱ አያዋጣም። መላ መፈለግ ይበጃል።
ጌታዬ፣
እሜ ጣይቱዬ፣
ለምን አዋጅ አስነግረን አንዘምት?
እሱ ጥሩ። ታዲያ አሁኑን አዋጅ ነጋሪ ይጠራ።
ንጉሥ ሆይ።
አንተ ሰው ሀገራችን ኢትዮጵያ ምን ሁኔታ ላይ እንዳለች ታውቃለህን?
አዎን፣ ሰላቶ ጥልያን ወሯታል ሲባል ሰማሁ።
ወሮታል፣ ወሮናል፣ ወሮናል። ዳሩ የአባቶቻችን ልጆች መሆናችንን ዘንግቶ ወሮናል። በላንተው አሁኑኑ የሀገር ኢትዮጵያን ሕዝብ ሀገራችን ኢትዮጵያ በጠላት ተወራለችና ጨርቄን ማቄን ሳትል ዛሬውኑ ዘምተን ጠላትን እናደባየው ብሎሃል ብለህ ንገርልኝ። ኋላ ግን ወስልቶ አልያም ፈርቶ የቀረ ካለ እመቤቴ ማርያም አትለመነኝ፣ ስመለስ አልምርህም ብለህ ንገርልኝ።
እባክዎን ጌታዬ፣ በሰማዕቱ በጊዮርጊስ ይዤዎታለሁ። አረጀ፣ አቅሙ ደከመ አይተው እኔም ልዝመትና ይሄን ሰላቶ ክትም ክትሙን ልበለው።
እኛስ ብንሆን መች እንቀራለን? ሄደን እናደባየዋለን እንጂ።
አዋጅ አዋጅ አዋጅ! የሰማ ስማ፣ ያልሰማ ላሰማ ሰማ። ንጉሠ ነገሥታችን አጤ እምዬ ምኒልክ ኢትዮጵያን የወረረውን ሰላቶ ጥልያን አንድ ላይ ዘምተን እናደባየው ብለውሃል። ኋላ ፈርተህ ወስልተህ የቀረህ እንደሆን እመቤቴ ማርያም አትለመኝ ብለዋል። አዋጅ አዋጅ!
እኛው መጡ፣ እኛው መጡ፣ እነ ምኒልክ እኛው መጡ፣ እነ ጣይቱ እኛው መጡ። ፊታቸው ይመስላል ነጭ ሞት የጠጡ። ሞልቶ ነው የአገሬ ወንዝ ሞልቶ አባይ ሞልቶ በደረቁ ላጨኝ ራሴን ሳመኝ ብድፍሬ ቆጨኝ።
የሰው ልጅ መሆኔን ነገራቸው።
ተወረራሉ አድዋ ተወረራሉ ሀጠራሉ በጠላት እኔም ቸግረኝ አሉ በጠላት ይከፈት የለም ወይ? እነዚያ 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 ጀግኖቹ የመጡ ናት።
ዘራፍ አካኪ ዘራፍ ጋሽዬ ልጅ የተመነሸ ጋሽዬ ልጅ የተመነሸ ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ የእሳቸው አስገን የተመነሸው ዘራፍ አካኪ ዘራፍ።
አካኪ ዘራፍ፣ አካኪ ዘራፍ። ገና ሲወለድ ራሱን ሲላጭ ይቅለበለባል እጁ ከምላጭ። አካኪ ዘራፍ፣ አካኪ ዘራፍ። ተወለዱ አይቀር ካልቀረ ምጡ፣ ተወለዱ አይቀር ካልቀረ ምጡ፣ እንደ አሻ ልጅ እንደ ረመጡ።
እናንት ለሀገራችሁና ለወገናችሁ ለንጉሳችሁ ታማኝ የሆናችሁ ህዝቦች ሆይ የምንዘምተው በዚህ በሰሜኑ በኩል ሲሆን ስንቃችንን አሽከሮች አዘጋጅተው ይከተሉናል። እኛ አሁኑኑ መሄድ አለብን።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
በህብረት የሚኖሩባት፣ በህብረት የሚበሉባት፣ በህብረት የሚሞቱላት ይህችን ሀገር ኢትዮጵያ የማዳን ጥሪ ተጠሩ። ህዝቦቿም የንጉሠ ነገሥታቸውን ጥሪ ሰምተው አቤት ብለው በአንድነት ዘመቱ። ውጤቱስ ምን ይሆን ይሆን? የኢትዮጵያ ሕዝብ ሆይ እንኳን ደስ ያለ፣ እንኳን ደስ ያለ። ንጉሠ ነገሥታችን እምዬ አፄ ምኒልክ የኢትዮጵያን ሕዝብ ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን አስተባብረው ዘምተው ጠላት ጣሊያንን አድዋ ላይ አፈር ከድሜ ቀላቅለውት እየመጡ ነው። እንኳን ደስ ያለ፣ እንኳን ደስ ያለ። ንጉሠ ነገሥታችን አፄ ምኒልክ የጣሊያንን ጦር አፈር ከድሜ ቀላቅለውት እየመጡ ነው። እንኳን ደስ ያለ የኢትዮጵያ ሕዝብ ሆይ፣ እንኳን ደስ ያለ። በዚህ ጦርነት ላይ በቆሰለ አርበኛ የተማረከ ሰው እልፍኝ ውስጥ ሆኖ እንደዚህ ጠየቀ። ሲዋጋን ሲያዋጋን ሲያጠቃን የነበር ነጩ ፈረስ የታል? ይሄ ነጭ ወራሪ ልቀልዳል በል። ነጩ ፈረስማ ጦርነት ስትለፍ፣ ድንበር ስትገፋ፣ መሬት ስትቆፍር፣ ዱካ ስታሰፋ ይቅርብህ እያለ ምክር ያቀረበው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስማ አይገባውም ብለህ አልተማረም ብለህ እንደ ስፔን፣ ፖርቹጋል፣ እንግሊዝ ተመኝተህ አፍሪካ ምድር ላይ ግዛት ለያዝ ብለህ ሰውነቱን ንቀህ በጥቁረቱ ስቀህ በብረት ካቴና አስረህ ያደማኸው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስማ ከኤርትራ ምድር መቀሌ አምባላጌ ማናለብኝ ብለህ ስትገፋ ስትወረው አይገባውም ብለህ ውጫሌ ምድር ላይ በቃላት ውስጥ መርዝ ለውሰህ ሰጥተው እውነቱን ተርጉሞ እምቢኝ ያለ ሰው ነው። ነጩ ፈረስ የታል? ነጩ ፈረስ የታል? ይህ ነጭ ወራሪ ይቀልዳል በል። ነጩ ፈረስማ ያንተን ስልጡን ሀገር የሰለጠነን ሰው የዘመነውን ጦር የታጠቀን አረር መትረየስ ሳይፈራ መድፉን ቁብ ሳይሰጠው እምቢኝ ለሀገር ብሎ የተዋጋ ሰው ነው። ነጩ ፈረስማ ተደፈርኩኝ ብሎ ከሰሜን ደቡብ ጫፍ ምዕራብ ምስራቅ ነቅሎ የከፋ ዘመኑ የሆድ ስሞታውን ከመዳፍ ሳይቆጥረው አቅልሎ አሳንሶ ግማሹ በጸሎት ጨፌውን ነስንሶ ግማሹ በወኔ ጎፈሬውን ነቅሶ እንደ ነብር ዝቶ እንደ አንበሳ ግስቶ በአዋጅ በነጋሪት ሁሉም በአንድ ከቶ አድዋ ምድር ላይ በጦር በጎራዴ የተጋፈጠ ሰው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስ የታል? ነጩ ፈረስ የታል? ይህ ነጭ ወራሪ ይቀልዳል በል።
ነጩ ፈረስማ የጣይቱን ምክር ያባመላን መላ እሺ ብሎ ዘምቶ በልቡ እያብላላ የቴጌዋን ምክር ትእዛዝ አክብሮ የምትጠጣውን ምንጭ ከቦ ተቆጣጥሮ ውሃ ውሃ ያሰኘህ ደንቆሮ ነው ያልከው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስ የታል? ነጩ ፈረስ የታል? እምነት በልቡ አስሮ አንድነት አክብሮ ፈጣሪውን ሰምቶ ከራሱ ጋር ታርቆ ጦርና ጎራዴ ባጭር ባጭር ታጥቆ ሆ ብሎ ሲመጣ ሆ ብለህ ተኩሰህ ሀገር ትኑር ባለ ሀገሩ ላይ ገድለህ እሳት የሚተፋ ባሩዱ ሲያልቅብህ በቀደመው ጥይት ቆስሎ የማረከ ደሙ እየፈሰሰ ውሃውን የሰጠህ ደሙ እየፈሰሰ ውሃ ጠጣ ያለ አይገባውም ብለህ ንቀህ የደፈርከው ንቀቱን ዋጥ አርጎ አንተን የማረከው አላወክም እንጂ ነጩ ፈረስ ይህ ነው። ነጩ ፈረስ ይህ ነው። ነጩ ፈረስ የታል? ነጩ ፈረስ የታል? ነጩ ፈረስማ መቀሌ አምባላጌ ዶግ አመድ አድርጎ ባድዋ ተራሮች አፍረት አከናንቦ ባቆሰልከው ጀግና ድፍረት እጅ ሰጠህ ማተብ ባታከብርም ማተብ እያሳየ እልፍኝ አስገብቶ አብልቶ ያጠጣህ ሮምን የጣለ ዓለም ያከበረው የጥቁር ሕዝብ ኩራት መመኪያ የሆነው ለማክበር ለሚያከብረው ሁሉ ግብር ጥሎ ያጠገበው የአድዋው ጀግና የቴዎድሮስ ልጅ የዮሐንስ ወንድም የጣይቱ ባሏ አላወክም እንጂ ነጩ ፈረስ ያልከው የጥቁር ሕዝብ ኩራት ንጉሥ ሚኒሊክ ነው።